አስተማሪ ታሪክ ነው። አንዲት ከአደጋ የተረፈች እንስት አስገራሚ ታሪክን ትማሩበት ዘንድ ራሳችሁ እንድትፈትሹና እኔስ ወዴት እያመራው ነው ለሚለው ጥያቄ ምላሽ የምታገኙበትን ታሪክ ነው ይዤላችሁ የመጣሁት። ታሪኩ ቆንጆና አስተማሪ ታሪክ ነው። እንደምትማሩበት ተስፋ አደርጋለሁ። ታሪኳ አጭር ስለሆነች እስከ መጨረሻው እንድታደምጡ። በአሜሪካ ሀገር አንዲት ወጣት በደረሰባት የሞተር ሳይክል አደጋ እግሯን አጣች። እጅግ ውብ አስተዋይ የነበረችውና በቤተሰቧ ትልቅ ተስፋ የተጣለባት ልጅ በ17 ዓመቷ የደረሰባትን ጉዳት ረስታ ትኖራለች ብሎ ማንም አልገመተም ነበር። በመንፈሳዊ ዓለም ያነቋት ቤተሰቦቿም ከእንባቸው ወጥተው የልጃቸውን ጉዳት ለፈጣሪ ክብር ይሆናል ብለው አልገመቱም ነበር። ያቺ ልጅ ግን ከጉዳቷ በፊት የሰማችው የፈጣሪ ፍቅር ሁሉን አስረሳት። ልጅነቷ እንዴት እንደሚሄዱ በሚጨነቁ ወጣቶች ቄንጥ የተሳበ ነበር። አሁን ግን ወዴት እንደምትሄድ ያለው ተስፋ ብቻ ቀራት። በማንጎራጎር ጉዳቷን መለወጥ እንደማትችል ገባት። የቀናት መለወጥ፣ የሁኔታዎች መደፍረስ የማይቀንሰው በሸክላ ልቧ ውስጥ የተቀመጠው የፈጣሪ ፍቅር ለትልቅ ዓላማ ቀሰቀሳት። አንድ ቀን ሰዎች ልዩ ችሎታቸውን በሚያሳዩበት መድረክ ላይ እርሷም በድንገት ተነስታ ቆመች። ምን ታሳየናለች ብለው ሲጠይቁ እርሷም ከሁሉም ስለሚበልጠው ችሎታ መናገር ጀመረች። ከሁሉ የሚበልጠው ችሎታ ምን እንደሆነ እንኳን አላውቅም፣ ግን ይህን አጋጣሚ በመጠቀም አንድ ነገር ልነግራችሁ ፈለግኩ አለች። በደረሰብኝ የሞተር ሳይክል አደጋ አንድ እግሬን ዶክተሮች ለ7 ወራት ባደረጉልኝ ልዩ እንክብካቤ ልተርፍ ችያለሁ። በዚህ ዕድሜ የተማርኩት አንድ ልዩ ችሎታ አለ። አደጋው በደረሰብኝ ጊዜ እምነቴ በይበልጥ እየጨመረ ሄደ። ብዙዎቻችሁ በነጻነት ስትራመዱ አያችኋለሁ። እኔም እንደናንተ ልራመድ ብችል ደስ ይለኝ ነበር። ነገር ግን ሁኔታዎች ተቀይረዋል። ዋናው ነገር እንዴት እንደምትራመዱ ማወቅ አይደለም፣ ከማን ጋር እንደምትራመዱና ማን አብሯችሁ እንዳለ ማወቅ ነው። ፈጣሪ ከኔ ጋር ነው። አብሮኝ ይራመዳል፣ ያወራኛል፣ እኔም የእርሱ እንደሆንኩ ይነግረኛል። ወዴት እንደምትሄዱ ባወቃችሁ ጊዜ እግር ምንም ማለት እንዳልሆነ ትረዳላችሁ። ይህን ስትናገር ሁሉም በእንባ ማዕበል ተመቱ። እንዴት እንደሚራመዱ የሚጨነቁ ሁሉም ወዴት እንደሚሄዱ ማሰብ ጀመሩ። ትልቁን ችሎታ ተረዱ። ዘመናዊነት ሁሉ እንዴት እንደምንራመድ የሚያግዘን ነው። ወዴት እንደምንሄድ የሚያሳውቀን ራዕይ ግን እየጠፋ ነው። እንዴት እንደሚራመዱ ይጨነቁ የነበሩ ዛሬ በትልቅ የሕይወት ኪሳራ ውስጥ ናቸው። ደስታቸው ጊዜያዊ፣ ዓለምን ያልጠገቡ፣ ታሪክን ያልተመራመሩ አዲስ ግልብጦች ናቸው። ልጅ እንደ ልጅ ሲያስብ ወጉ ቢሆንም አዋቂ ግን እንደ ልጅ ሲያስብ ውርደቱ ነው። ካካሄድ ቄንጥ ያማረ ፍጻሜ የተሻለ ነው። ትልቁ ችሎታ ያለባበስ፣ ያነጋገር፣ የአረማመድ ቄንጥ አይደለም። ትልቁ ችሎታ መድረሻን ተምኖ ጉዞን መጀመር ነው። ሰዎች ስለ ቁንጅና፣ ስለ ልብስ፣ ስለ ስፖርት፣ ስለ ዝሙት ለመናገር በሚጣደፉበት ዓለም ላይ ከጥበብ የሚበልጠውን ጥበብ ፈጣሪንና ራዕይን የሚገልጥ ማን ይሆን? ዓላማውን አይቶ ዓላማን የሚያሳይ የታደለ ነው። መልካም ነገርና እውነተኛ አኗኗር ዋጋ የረከሰበት በሚመስልበት በዚህ ዘመን ራዕይን ማስተማር ትውልድን እንደገና መፍጠር ነው። የተፈጠሩ ጫካዎች ለማረፊያነት ማስተካከልና ማስዋብ እንደገና መፍጠር እንደሆነ ሁሉ እንደ ሰው ተፈጥሮ እንደ ሰው መኖር ያልቻለውን ለሆድ ደሞዝ ብቻ እንደ ውሻ የሚኖረውን ትውልድ ባለራዕይ ማድረግ ትልቅ አባትነት ነው። ዓላማን ለማወቅ ግን ሁልጊዜ ከጉዳትና ከኪሳራ መማር አያስፈልግም። የፈጣሪ ቀጥተኛ የማስተማሪያ ዘዴው ፍቅር ብቻ ነው። ቢሆንም እግራችንን አጥተን እንኳን ዓላማን ማግኘት የተሻለ ነው። ከባለ እግር ይልቅ ባለ ራዕይ ያደርሰናልና። እግር ማድረስ እንጂ መዳረሻውን መወሰን የእርሱ ስልጣን አይደለም። ሎሌው እግር በመራን መራመድ ለአሽከር መገዛት ነው። ያሰብነው ጋር መራመድና የተራመድንበትን ማሰብ የተለያየ ነገር ነው። ያሰቡት ጋር መሄድ ባለራዕይነት ነው። የሄዱበትን ማሰብ ግን መባነን ነው። የሕይወትን ሩጫ ያስጀመረ ፈጣሪ ነው። ፈጣሪ የሕይወት ባለቤትም ነው። እውነተኛው የሕይወት መምህር እርሱ ነው። እርሱ በቃሉ የእርሱ መሆናችንን ነግሮናል። በሕይወት በረሃ አብሮን የሚጓዝ የምድረ በዳ ጓደኛችንም ነው። ትምህርት ቤቶች የሚያስተምሩን ጥቂት ነገሮችን ነው። ፈጣሪ ግን በኑሮ ውስጥ ብዙ ነገሮችን ያስተምረናል። የእርሱ ትምህርት በልብ እንጂ በጆሮ የምንሰማው ስላልሆነ ማስተዋል ይጠይቃል። ፈጣሪ በየዕለቱ እያስተማረ የክፉ ነገርን ዋጋ እየከፈለ ነው። ግን የሚያስተውል የለም። በሕይወት መንገድ ላይ ፈጣሪ አብሮን አለ። እርሱ ይመራናል። መልካም ፍጻሜም ከእርሱ ነውና ይሰጠናል።
እንዴት እንደምንሄድ ያለን ጭንቀት ሲያበቃ ወዴት እንደምንሄድ ማሰብ እንጀምራለን። ማድረግ የማንችለው ነገር ሲገጥመን ማድረግ የምንችለውን ማሰብ ትልቅ ነገር ነው። ሰዎች ከሚተርኩልን ታሪክ ይልቅ መልካም ውሳኔያቸውን የበለጠ እርካታ አለው። ትልቁ ችሎታ ሕይወትን በራዕይ መምራት ነው። ለሚማር ሰው ሕይወት በትምህርት ቤቶች የተሞላች ነች። ከጉዳታችን ውስጥ ወደ መጎዳት የሚሄዱትን የሚመልስ ብርሃን ሊወጣ ይገባል። ሰዎች ወድቀው ይማሩ ማለት ትልቅ ጭካኔ ነው። በእኔ ይብቃ ማለት የዓለምን ስቃይ ይቀንሳል። ደስታችን የግላችን ሊሆን ይችላል፣ መከራችን ግን የጋራ ነው። የሌላው ጉዳት በግድ ሳይነካን አይቀርምና መምከር ይገባናል። ሰው ስለገደልን ብቻ ሳይሆን ሲገደል ስላየንም በየፍርድ ቤት እንንከራተታለን። በታወሰን ቁጥር እንናዘዛለን። ከጉዳታችን ስንማር ከደረሰብኝ ነገር የደረሰልኝ ፈጣሪ ይበልጣል ማለት እንጀምራለን። የላይ ችሎታዎቻችን ሲወሰዱ፣ ሀብታችንና ጉልበታችን ሲያልቅ የውስጥ ሰውነታችን እየጠነከረ ይመጣል። መከራዎች መካሪ ሆነው ራዕይ ያስጨብጡናል። ተምሮ መቅረት ብቻ ሳይሆን ተምሮ ለተግባር መነሳትን ያድሉናል። ስለ እውነት የሚመጣ መከራ እውነተኛ ማንነትን ያጎናጽፋል። ከጎን ያለው ማን ነው ማለት ተገቢ ነው። ፈጣሪ ነው ብለን ለራሳችን መመለስ ከቻልን ሺህ ሰራዊት ከከበበን በላይ ድፍረት ይሰጠናል። እኔስ ከማን ጋር ነኝ ማለት ትልቅ ምርምር ነው። ከፈጣሪ ጋር መሆናችንን ለራሳችን መናገር ከቻልን ራዕይ ይታየናል፣ ያየነውንም እንወርሳለን። ትልቁ ችሎታ የቀና አካሄድ ሳይሆን የቀና ፍጻሜ ነው። ትልቁ ችሎታ የቁንጅና አሸናፊነት ሳይሆን የግብረ ገብ ውበት ነው። ትልቁ ችሎታ የገመድ ዝላይ፣ የጦር ውርወራ ሳይሆን ከእኔ የሚጠበቀው ምንድን ነው ማለት ነው። ትልቁ ችሎታ ማስተማር ሳይሆን የተናገሩትን መኖር ነው። ትልቁ ችሎታ ማጋለጥ ሳይሆን ራስን መመርመር ነው። ትልቁ ችሎታ የሌሎችን ታሪክ መቁጠር ሳይሆን ታሪክ መስራት ነው። ከኤቢ Photography and Graphics Design ቴሌግራም ቻናል እየተወሰደም።
ሰላማችሁ ይብዛልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እስኪ ካዳመጣችሁ ታሪክ ምን ተሰማችሁ? ወደ ራሳችን እንድንመለስ፣ እውነት ለመናገር ወደ ራሳችን እንድናስብ፣ እኛ ማነን ብለን አንዳንድ የምናደርገው ነገር ከፈጣሪያችን የሚያራርቀን ነገር፣ የሚያራርቀንን መንገድ የምንጓዝበትን መለስ ብለን እንድናስተውል ያደርገናል። እና እኔ ይህን አዳምጬ በጣም ነው ደስ ያለኝ። ብዙ ነገር ነው የተማርኩበት እና ከብዙ ይልቅ አጠር ብላ እንደዚህ ጥሩ ትምህርት የሰጠችኝ ታሪክ ናት። እና እናንተስ ምን ተሰማችሁ? ሁሌም ቢሆን ፈጣሪን እናመስግን። ከሌለን ነገር ሁሉ የተሰጠን ብዙ ነው። ባለን ነገር አናመሰግንም። የሆነ ነገር ሲጎልብን ግን ሙሉ ሰጥቶን እንደነበረ እናስታውሳለን። እና አንዳንዴ ቆም ብለን እናስብ። የእውነት ፈጣሪ ላደረገልን ሁሉ ሁሌም ምስጋና ይገባዋል እና እናመስግን። ሁሌም ቢሆን ባለን ነገር ሙሉ ነገር ያደረገልን ስላለ ባለን ነገር እናመስግን። የጎደለን በምክንያት ነው። እግዚአብሔር ለእኛ ለሁላችንም ሙሉ አድርጎ ፈጥሮናል። በአምሳሉ ሁሉንም አሟልቶ ፈጥሮናል እና ባለን ነገር ሁሌም እናመስግን እላለሁኝ። ወደ ሌላ መንገድ የምንጓዝ ሰዎችም መለስ ብለን እንድናስተውል ይረዳናል ብዬ አስባለሁኝ። የተማርኩበት ቪዲዮ ስለሆነ ነው። እናንተም አዳምጣችሁ የተሰማችሁን አስተያየት ብታስቀምጡልኝ ደስ ይለኛል። ቪዲዮ ከተመቻችሁ share፣ like እያደረጋችሁ፣ አዲስ ከመጣችሁም እንደዚሁ ቤተሰብ እየሆናችሁ አብረን እንቆያለን ማለት ነው። አብራችሁኝ ስለነበራችሁ፣ አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። አይዞሽ በርቺ እያላችሁ አስተያየታችሁን እየሰጣችሁ እያበረታታችሁ እኔ ጋር ስላላችሁም ከልብ ነው የማመሰግነው። እንግዲህ በሌላ ቪዲዮ እስከምንገናኝ ደግሞ መልካም ጊዜ መልካም ቆይታ እላለሁኝ። አዲስ ዓመት እየደረሰ ነው። እንግዲህ አዲሱን ዓመት መጪውን ዓመት ደግሞ እግዚአብሔር አምላክ የሰላም፣ የጤና፣ የፍቅር አንድ የምንሆንበት ሰላም መጥቶ ይህን ያለፈውን ታሪክ እንዲህ ነበር ብለን የምናወራበት ዓመት ያድርግልን እላለሁኝ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ቸርን ሰንብት እላለሁ።